ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
بالعلم بل بالأدب تنال أعلى الرتب، عش حياة العلماء وقرأ صنوف الكتب ودم على تواضع.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የዛሬው ኹጥባ ግብይታችንን የተመለከተ ነው። አብዛኛው በከተማ የሚኖር ሰው መሸጥና መለወጥ ጋር የተገናኘ ስራ ይሰራል። ግን ስንቶቻችንን ሸርዑ በሚያዘውና ተገቢ በሆነው ትርፍ ብቻ ላይ ስራችንን አሳጥረን የምንሰራው? አብዛኛው ኢላ መን ረሒመ ረቡክ፣ አላህን የሚፈሩ የሉም ማለት አይደለም። የሚያደርገው ምንድን ነው? ትርፍ የሚገኘው ማታለል ሲጨመር ነው ብሎ ነው የሚያስበው። እንደዚህ በቃል ሲናገሩ የሰማኋቸውም አሉ፣ የሰማሃቸው ሰዎችም አሉ። እንደው ሐቅ በሐቅ ብቻ ትርፍ ይገኛል ብለህ ታስባለህ? ገሽ ካልተጨመረ የለም፣ ሸርጡ ይሄ ነው ብለው የሚያስቡ አሉ። ዲናችን ደግሞ እዚህ ላይ በጣም ጠበቅ አድርጓል። አላህ ለሰዎች ከሰጣቸው ኒዕማዎች መካከል ከትላልቆቹ ገንዘብን መስጠቱ ነው። አላህ ስብሓነሁ ወተዓላ በገንዘብ አማካኝነት ሰዎችን አስተሳስሯል። በመለዋወጥ፣ ተቀጥሮ በመስራት፣ በተለያየ መንገድ ማለት ነው። በዚያው ልክ ደግሞ የሐራም መንገዶች አሉ። ዋና ዋናዎቹ ዛሬ በብዛት የሚሰሩት የሚሰፈርና የሚመዘን ከሆነ ስፍርና ሚዛን ማጓደል ነው። ስፍርና ሚዛንን በማጓደል ሰበብ አንድ ትልቅ ኡመት አላህ አጥፍቷል። ቅድም ከኹጥባ በፊት ሲናገሩ የነበሩት ወንድማችን እንደጠቀሱት የሹዓይብ ወገኖች በዚህ ነው የጠፉት። بقية الله خير لكم إن كنتم مؤمنين፣ አላህ የሚያስገኝላችሁ ትርፍ ይሻላችኋል፣ ይሄ የሰው ሐቅ ይቅርባችሁ ሲሏቸው يا شعيب ما نفقه كثيرا مما تقول፣ አብዛኛው የምትለው ነገር አይገባንም አሉ። أصلاتك تأمرك أن نترك ما يعبد آباؤنا أو أن نفعل في أموالنا ما نشاء إنك لأنت الحليم الرشيد። ይቺ ስግደትህ አባቶቻችን ሲያመልኩ የነበሩትን እንዳናመልክ ትከለክልሃለች፣ በገንዘባችንም የፈለግነውን መስራት ትከለክላለች ወይ? እንዲህ አይነት ከሆነ አይገባንም። በዛ ሰበብ እንግዲህ አላህ ከሰማይ መቅሰፍት አውርዶ ምድርን አንቀጥቅጦ እሳት አዝንቦ ጩኸት ለቆ አጠፋቸው። እኛ እንደ ትንሽ ነገር እንቆጥረዋለን። ወይሉን ልልሙጠፊፊን አለ፣ ሰላቢዎች ወዮላቸው። የሰውን ሐቅ እንግዲህ በሆነ መልኩ የሚሰልቡ ይቀሙ። አለዚነ ኢዘ እክታሉ ዐለ ናስ የስተውፉን፣ ከሰው ላይ ሰፍረው ሲገዙ ያሟላሉ፣ እንዳትጎልባቸው በጥንቃቄ እውቀቱም አላቸው በመስኮ ላይ ስለሆነ ያሉት። ወኢዛ ካሉሁም አው ወዘኑሁም፣ ሰፍረው ወይም መዝነው ሲሸጡ ደግሞ ዩኽስሩን፣ ያካስራሉ። ሚዛኑ ላይ የሆነ ነገር ያደርጋሉ። ተመልካቹ የሚያየው ቁጥርና ተመዛኙ ያለው የተለየ ይሆናል። 1 ኪሎ ይልና የሆኑ ግራሞች የጎደሉት ናቸው። የግራም ሽርፍራፊዎችን እንደ ትርፍ አድርጎ ይቆጥሯቸዋል። ያላቸውን ገንዘብ በረካ የሚነፍጉት ደግሞ እነሱ ናቸው። መምሑቅ አልበረካ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልበይዓኒ ቢልኺያር ማለም የተፈረቃ ፈኢን ሰደቃ ወበየና ቡሪከ ለሁማ ፊ በይዒሂማ። ሁለት ተሻሻጮች ምርጫ አላቸው ሽያጩን የማፍረስም ሆነ የመቀጠል እስካልተለያዩ ድረስ አሉና፣ ፈኢን ሰደቃ ወበየና፣ እውነት ከተናገሩና እቃቸውን ምንነቱን ያለበትን ጥሩም ደካማም መጥፎም ነገር የገለጹ ከሆነ ቡሪከ ለሁማ ፊ በይዒሂማ፣ ሽያጫቸው በረካ ይሆናል። ወኢን ከዘባ ወከተማ፣ ከዋሹና ነውሩን ከደባበቁ መጥፎውን ጥሩ አስመስለው ከሸጡ ሙሒቀት በረከቱ በይዒሂማ የሽያጫቸው በረካ ይወገዳል። ዛሬ ሰው በቁጥር ደረጃ ብዙ ብዙ ገንዘብ ነው በየአካውንቱ ላይ ያስቀመጠው፣ ግን እልም ብሎ ይጠፋል። 100,000ውን ለጉቦ፣ 100,000ውን ለምን፣ ሚሊዮኑን እልምልም ይላል። ደግሞ እንደገና በዛው መልኩ ያግበሰብሳል። የጅማዕ ወይፈሪቅ ፈቀጥ፣ ይበትናል፣ ይሰበስባል። በረካ የሌለው መጨረሻ ሲሞት ወንጀሉ ይተርፈዋል። ይሄ እንዳይሆን አላህ ቀሊል ሆኖ በረካ ያደረገለት የተሻለ ነው። በአብዛኛው ደግሞ ሰዎች የሚያታልሉት ምንድን ነው? የምታውቁት ነው። ገበያ ላይ ያለ ሰው ከኛ የተሻለ ያውቀዋል። አንድን አገር ከሆነ አንድን ዕቃ ከሆነ አገር ያመጣዋል። ጥራቱ ዝቅ ያለ የተመረተበት አገርም ደግሞ ሻጩ የሚያስበው ያልሆነ ማለት ነው። ግን እላዩ ላይ የሚጻፈው ሸማቹን የሚያታልል ነው። ቻይና የተመረተውን made in Italy ተብሎ ይጻፍበታል አይደል? ወይ ደግሞ ቱርኪ ተብሎ ይጻፍበታል። እንግዲህ ትንሽ ሻል ያሉ ሀገሮች ማለት ነው። እቃውም የሚሰጠው ስም የእሱን ሐቂቃ ሲፈት የሚገልጽ አይደለም። እኔ እዛ ሳውዝ አፍሪካ እያለሁኝ ብዙ ጊዜ እኛ ሰው ጥቃቅን ነገር ላይ ነው ያሉትና ሁሉም ሰው ሐላል ነው ምን አለበት። ለምሳሌ አዲዳስ ብለው አሳትመውበት ያመጣሉ ልብስ የሚያመጡት ቻይና ነው። እዛ ደግሞ መደበኛ ወኪሉ አለ የዚህ ድርጅት። የባለ ሐቁን ስም ለምን ትጠቀማላችሁ? እንዴ ለሱ ብቻ ያደረገው ማን ነው ይላል። እንዱ እኮ ሐራሙን ሰርቶ ሐራም ሰርቻለሁ እንኳ ቢል አንድ ነገር ነው እሱ። ለእሱ ብቻማ ባለቤቱ አድርጎ ታውቆበታል እኮ አስላ ይሄ ሐቁ ነው። ወላ ተብኸሱ ናሰ አሽያአሁም ነው የሚለው አላህ። የሰዎችን ሐቃቸውን ነገሮቻቸውን አታጓድሉ። የሚገባውን ነገር ከገንዘብ ውጭ እንኳ ቢሆን እንኳን ገንዘብ ነክ ሆኖ ክብሩን ዝቅ ካደረግከው፣ ስሙ ያልሆነን ስሙ ካደረግከው من بخس الحقوق ነው የሚቆጠረው፣ من تطفيف المكيال ነው የሚቆጠረው። እና አሁን የገንዘብ አሰባሰብ ከባድ የሆነ ወንጀል የሚሰራበት መንገድ ሆኖ ይስተዋላል ማለት ነው። አላህን የማይፈራ ሰው በአብዛኛው ይሄን ይሰራል። ሲያወጣውም እንደዚሁ ነቢዩ ስ ሰለም አንድ ሰው የውመል ቂያማ አራት ነገር ሳይጠየቅ እግሩ ከቆመበት አይንቀሳቀስም አሉ። ስለ ዕድሜው ይጠየቃል፣ እንዴት አሳለፍከው ተብሎ። ስለ ወጣትነቱ ልዩ ጥያቄ ይጠየቃል፣ እንዴት እንዳሳለፈው። ምክንያቱም ወጣትነት ላይ ነው የሰውየው የወደፊት ማንነቱና አቅጣጫው የሚለይለት። ወጣትነት ላይ መስመር ከለቀቀ መመለሱ ተስፋው የመነመነ ነው የሚሆነው። ለዚህ ነው ለብቻው ይጠየቃል ያሉት። ስለ እውቀቱ ይጠየቃል፣ ምን እንደሰራበት ማወቅ ብቻ አይደለም። ታውቃለህ ይሄ ነገር ሐራም መሆኑ፣ ሐራሙን ተጠነቀቀው፣ ዋጅብ መሆኑን ታውቃለህ፣ ተገበርከው፣ ይጠየቃል አሉ። መጨረሻ ላይ ስለ ገንዘቡ ይጠየቃል አሉና ሁለት ዘርፍ ጥያቄ ነው። ስለ ገንዘብ ሚን አይነ እክተሰበሁ፣ ከየት እንዳመጣው ይጠየቃል። አጭበርብረህ ነው፣ አታለህ ነው፣ ጉቦ ነው ወይስ ስም ቀይረህ ነው? በተለያየ መንገድ አለው። እንግዲህ ጫፉ ሲነካ እስከ ጥጉ ድረስ የሚያውቅ ብዙ ሰው አለ። من أين اكتسبه እንዲሁ እንደማንም ተጠንቅቆ ከሐላል ከስቦት ከሆነ ደግሞ وفيم أنفقه ምን ላይ ያዋልከው ጥያቄ አለ። ገንዘብ ኒዕማ ነው፣ ግን በአግባቡ ከመጣና በአግባቡ ከወጣ ነው ኒዕማ የሚሆነው። አለዛ በላም ሊሆን ይችላል። አንዳንዱ እንደውም በጥሩ ሰው መልክ ይታያል። ያንንም ማታለያ አድርጎ የሚጠቀመውም አለ። ይቅርታ፣ ምናልባት እንግዲህ ሊሕያ ያለው እንዲሁ መዝሀሩ ጥሩ ሲሆን ሰው ያምነውና ከዛም ከዛም ያግበሰብሰና ዞር በሌላ ያንን እስላማዊ ገጽታውን ለሐራም ነገር ማደኛ የሚጠቀመው አለ። ነቢዩ ስ ሰለም ይህንኑ ራሱ ተናገሩ። ስለ አንድ ሰው አነሱ ይላል። أشعث أغبر ሲያዩት ጎስቋላ ነው፣ አቧራ የለበሰ ነው፣ ለፍቶ አዳሪ ምስኪን ይመስላል ወይም ዛሂድ ይመስላል። ከዛ እጁን ወደ አላህ ዘርግቶ يا رب يا رب ይላል፣ ዱዓ ያደርጋል፣ መስጂድ ገብቶ ይጸልያል። ግን ومطعمه حرام የበላው ሐራም፣ وملبسه حرام የለበሰው ሐራም፣ وغذي بالحرام መላ ሰውነቱ የተቀለበው በሐራም። فأنى يستجاب له አሉ። እንዴት አላህ ዱዓውን ይቀበል? ምን ከአላህ ጋር የሚያገናኘው ኑሮ ነው? ሙሉ ሰውነቱ የተገነባው በሐራም ነው። سماعون للكذب أكالون للسحت እንዳላቸው ውሸትን አድማጮች፣ ሐራምን ተመጋቢዎች። እንደዚህ እንዳንሆን እንጠንቀቅ፣ አላህን እንፍራ። እዚህ ዱንያ ላይ የምንቆየው ትንሽ ነው። ቶሎ በአቋራጭ ለመክበር ብሎ በዛም በዛም ያግበሰብስና ህንፃዎችን ያንጻል፣ ተቋሞችን ያቋቁማል። እሱ ከጥቂት ጊዜ በኋላ ይሆናል ወንጀሉ በእሱ ስም ይሄዳል። እሱ ቀብር ገባ፣ ባለ ህንፃው ስሙን ይዞ ይቀጥላል ህንፃው። ወንጀሉ በእሱ ላይ ተጽፏል፣ ተጠቃሚው ሌላ ሰው። ይሄ ነው በአብዛኛው የሚስተዋለው። ገንዘብ እንደውም በአብዛኛው ለወራሽ ነው እኮ የምንሰበስበው። ولذلك ነቢዩ ስ ሰለም ምን አሉ? يقول ابن آدم مالي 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 አሉ። የሰው ልጅ ገንዘቤ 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 ይላል። እንደ ዚክር አድርጎታል፣ ስግብግብ አድርጎታል። ማንም ሰው እኮ ከጭንቀት ነው እባክህን ስራ አለ እንጂ አልሐምዱሊላህ ሪዝቁ ሰፊ ነው የሚል نادر ነው። አላህ አቀማጥሎኛል አይልም። مالي مالي ይላል። ليس لك من مالك إلا ما أكلت فأفنيت። ይሄ እኮ ሐላሉን ነው። ያንተ ገንዘብ እኮ በልተህ ያጠፋኸው፣ أو لبست فأبليت ለብሰህ ያበሰበስከው ጨረስከው፣ أو تصدقت فأبقيت ሰድቀህ ያስቀመጥከው። የተቀመጠ ያሉት ይችን ብቻ ነው። የለበስከውም በሐላል ከሆነ የጎረስከውም በሐላል ከሆነ በቃ ተጠቅመኋል፣ አለቀ። እዚሁ ተቀማጭ አይደለም፣ እሱም ጠፊ ነው። አኺራ የላከው የሰደቅከው። وما سوى ذلك فذاهب وتاركه للناس። ከዚህ ውጭ ያለውን አንተ ትሄዳለህ፣ ለሰው ትተዋለህ። እስቲ አንድ ቀን ነቢ ስ ሰለም በዚህ ላጠቃል እንዳላስራዝምባችሁ፣ أيكم مال وارثه أحب إليه من ماله አሉ። እስቲ ከእናንተ መካከል ከራሱ ገንዘብ አብልጦ የወራሹን የሚወድ ማን ነው አሉ። የወራሹን ገንዘብ የሚወድ ከራሱ አብልጦ እንዴ! ኧረ ማንም የለ። የወራሹን የሚወድ ማን አለ? የራሱን ነው እንጂ። እንግዲያውስ የአንተ ማለት የተገለገልከው ነው፣ ቀሪው የወራሽ ነው። أموالنا لذوي الميراث نجمعها ودورنا لخراب الدهر نبنيها። ስለዚህ ስንሸጥ፣ ስንለውጥ፣ ስንዋዋል ይሄ ኺያና፣ ገሽ፣ ማታለል፣ ሸቀጥ ላይ ሌላ ስም በመጻፍ ሱብሓነላህ። እስቲ አንድ ሰው አንድ ኮንቴነር ዕቃ በገሽ አስገባ እንበል፣ ሺዎች ገዙት። እንደው ተውበት አድርጌያለሁ ብሎ እንኳን ልመልስ ቢል እነዛን ሺዎች የት ነው የሚያገኛቸው? ቅያማ ብቻ ነው የሚያገኛቸው። የሰው ሐቅ ለመመለስ ነገሩ እንደዛ የሚሉም نادر ነው። አላህ መቼም የሻለት ካልሆነ በስተቀር ነው። እንኳን ይሄን ቀርቶ እንደው በሐላል የሚሰሩትን ሰሓቦችን ነቢያችን ስ ሰለም يا معشر التجار፣ እናንተ ነጋዴዎች፣ ይሄ ገበያ ቦታ ገሽ የሚገኝበት ስለሆነ فشوبوه بالصدقة፣ ሳታስበው እንኳ ድንገት የሚገባ ሆን ብለህ ሳይሆን ማለት ዓላማ አድርገህ ሳይሆን በስህተት የሚገባ እንኳ ካለ ያንን ለማጥራት ሰደቃ አብዟል። እንደ ሳሙና ይሆናል እንጂ ሐራም መሆኑን በትክክል እያወቅ ሰደቃ ብታደርግ ሰደቃው ተቀባይነት የለውም። ይሄ ነው ብዙ ሰው ደግሞ በሰደቃ አጥበዋለሁ ይላል። አይደለም። ምንድን ነው? إن الله طيب لا يقبل إلا طيبا አሉ ነቢዩ ስ አላህ ጥሩ ጌታ ነው፣ ጥሩ ነገር እንጂ አይቀበልም። وإن الله أمر المؤمنين بما أمر به المرسلين። አላህ ሙእሚኖችን ያዘዘው ሙእሚኖችን ባዘዘበት ነገር፣ ነቢዮችን ባዘዘበት ነገር ነው። ነቢዮችን ምን አላቸው? يا أيها الرسل كلوا من الطيبات واعملوا صالحا። እናንተ መልእክተኞች ሆይ ጥሩ ነገር ተመገቡ። ጥሩ ማለት ሲቀምጡት የጣፈጠ ሲያዩት ያማረ ማለት አይደለም፣ ሐላል የሆነ ማለት ነው። በጠራ መንገድ የመጣ ጥሩ ነገር ተመገቡ፣ በጎ ነገር ስሩ አላቸው። ሙእሚኖችን ደግሞ يا أيها الذين آمنوا كلوا من طيبات ما رزقناكم፣ ከሰጠናችሁ መልካም ነገር ተመገቡ፣ واشكروا لله፣ አላህን ደግሞ ምስጋናውን አድርሱ፣ በጎ ስሩ ማለት ነው። ይህንን ነው ያዘዘውና ዝም ብሎ በሐራም ሰብስቦ በሰደቃ አጥበዋለሁ አይቻልም። ብዙ ጊዜ ሰዎች ይዘላለሙና የዘለመውን ነገር ሳይመልስ አውፍ አባብሉኝ ይላል። አንጀቱ እያረረ አውፍ ብያለሁ ቢል እንኳን አፉ አይሆንም። አፉ የሚሆነው እንካ ሐቅህን እስከ ዛሬ ስላጉላላሁ ይቅርታ፣ እንደውም ይችን ደግሞ እንደ ሀዲያ ተቀበለኝም ቢል ጥሩ ይሆናል። የዛን ጊዜ حتى تطيب نفسه فيعفو፣ ውስጡ ጤነኛ ሆኖ እውነተኛ ይቅርታ እንዲያደርግለት።
አውፉ ብዬ ጠይቄው አውፍ ያላለኝ እንደው ተጠያቂ ማን ነው ብሎ ጠየቀኝ አንዱ። እኔ ዝም ብሎ ዛሂሩን ነው የመለስኩለት። አይ አፉታ ከጠየቀውና እምቢ ካለህማ እሱ ነው አልኩት። አደረገ በል ብሎ ሊሄድ ነው። አየህ፣ የእኔ መልስ እሱን አያድነውም። ምክንያቱም ዛሂሩን አይቼ ነው። በኋላ ሳስበው ለካ እሱ የፈለገው የልቡን ከሰራ በኋላ ይቅር በለኝ። አንዳንዴ እኮ ሌባም ሲያፌዝብህ ይቀበልህና አውፍ በል ዱዓ አድርጉልኝ ሊልህ ይችላል። እንደዚህ አይነት አፉታ አይደለም የሚፈለገው፣ ሐቂቂ የሆነ ነው። በዚህ ጉዳይ ላይ ብዙ በተደጋጋሚ ሊነገር ይገባዋል። እንደው የተወሰነ ነገር ለማስታወስ ነው። በአንድ ኹጥባ ላይ ከዚህ በላይ መሄድ አይቻልም። ግን ልብ ያለው ሰው ይሄ በቂ ነው። أسأل الله أن يوفقنا لما يحب ويرضى وأن يجنبنا ما يسخطه. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله.
بالعلم بل بالأدب تنال أعلى الرتب، فعش حياة العلماء وقرأ صنوف الكتب، ودم على تواضع.